ከተማ ነጻ ወጥታለች የሚል
ወደ መቀሌ የማምራትም
ዝርፊያ፣ አስገድዶ መድፈር፣ ድብደባ፣
የሚዋጋበትን ኃይል ትጥቅ የማስፈታት ጉዳይ ነው።
እየተገረፉ ያሉ ለ7 ቀናት ያለ
መውሰድና ማንበርከክ። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዕለቱ ለሁለተኛ መርሃ ግብራችን የያዝናቸውን አዳዲስ መረጃዎች ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎቹን ወደ እናንተ እያደረስን አብረን እንቆያለን። እናንተም እስከ ዝግጅት ፍጻሜያችን አብራችሁን ሁኑ። በለጠ፣ ሁለተኛ መርሃ ግብር እንዳልኩት ቀደም ሲል ካቀረብነው መረጃ በኋላ ምን አዳዲስ ነገሮች አሉ? ወደ ተመልካቾቻችን መረጃዎችን አድርስልን። ወደ አንተ ነው ማመራው።
ጥሩ በላይ አመሰግናለሁ። እንግዲህ የተከዜ ድልድይ መሰበርን ጨምሮ ሌሎች መረጃዎችን በኋላ በዚህኛው በኩል እናቀርባለን። መጀመሪያ ግን ወደ ቆቦና አካባቢ ያሉ መረጃዎችን በማቅረብ እንጀምር። ወደ ቆቦ አካባቢ ስንሄድ እንግዲህ በሶስቱ መስመሮች ላይ ያለውን አሁናዊ ሁኔታ እናገኛለን። በተለይ በዚህ በዋናው መንገድ ከወልዲያ ጎብዬ፣ ሮቢት፣ ቆቦ በሚወስደው መንገድ ያለውን ይሄ መካከለኛው መስመር ማለት ነው። በዚህ በኩል እንግዲህ ጎብዬ ከተማ ነጻ ወጥታለች የሚል መረጃ ነው የምናገኘው። ከጎብዬ በኋላ ቀጥላ ያለችው እንግዲህ ሮቢት ነች። ከጎብዬ ወደ ሀራ ወደ ባቡር ጣቢያ የሚወስዱትን መስመሮች ጨምሮ አሁን ከባድ ፍልሚያ እየተደረገባቸው እንደሚገኝ ያወቅ ነው። አሁን ግን እስከዚህ ሰዓት ድረስ ግን ጎብዬ ነጻ መውጣቷን ነው እየሰማ ነው። በላይ እንግዲህ ከአልውሃ በኋላ ይሄ ነው እንደ አዲስ መረጃ ሊወሰድ የሚችለው ማለት ነው። ያው ይሄ ጎብዬን ይዞ የቃሊም ተራሮች የጎለባ ተራሮችን ይዞ ባለፈው በወልዲያ ላይ ጫና ፈጥሮ የነበረው ነገር እንግዲህ ወደ ኋላ እየራቀ የሚሄድ መሆኑን ነው የሚያመላክተው የጎብዬ ነጻ መውጣት። አሁን ጎብዬ ነጻ ወጥታለች የሚል መረጃ እናገኛለን። በላይ በኩልም ይሄ ቃሊም ተራራን ይዞ ባሉት አካባቢዎችም አሁን የተኩስ ድምጽ ይሰማል። በመሀል መስመር ያለው የህወሓት ኃይል ወደኋላ የመሸሹንና መሸነፉን ተከትሎ ቃሊም ላይ ያሉትም ተመሳሳይ እርምጃ ሊወስዱ ይችላሉ ከመገፋታቸው በፊት የሚል መረጃ አብሮ ነው ያገኘ ነው። በላይ በኩል በደጋው በኩል ያሉት ነገሮች አሁንም ተለዋዋጭ ናቸው የሚል ነው መረጃችን። ይሄ አምደህ አምባ፣ በረሃ ማርያም፣ ሸዌ፣ ገደባ ተብሎ የሚጠሩት አካባቢዎች ላይ የነበሩ የህወሓት ታጣቂዎች ሌሊቱን ጠፍተው አድረዋል፣ ወዴት እንደሄዱ አልታወቀም የሚል መረጃ ነው የምናገኘው። በላይ
ምናልባት ነገር እየተደጋገመ ነው በተለያዩ ግንባሮች።
አዎ፣ እነዚህ ታጣቂዎች እንግዲህ ሲጠፉ ሁኔታውን በውል ማጤን ያስፈልጋል። ወዴት እንደሄዱ አላማቸው የጠፉበት ምንድን ነው የሚለውን ነገር በውል መውሰድ ያስፈልጋል። ብቻ በእነዚህ አካባቢዎች ላይ ሰሞኑን የነበሩ ታጣቂዎች ሌሊቱን ጠፍተው አድረዋል ባለ አካባቢ ነዋሪዎች። ተኩለሽን እና ቀይ አፈርን በተመለከተ ግን ተለዋዋጭ ነው። አንዳንዴ በዚህኛው ወገን ይያዛል፣ አንዳንዴ ደግሞ በታጣቂዎቹ ይያዛል የሚል ነገር ነው ያለው። ብቻ ከተኩለሽ በኋላ ባሉት በእነዚህ አካባቢዎች ታጣቂዎቹ ጠፍተዋል ስለተባለ ከዛ በመለስ ያለውን ነገር እንግዲህ አብረን ወደፊት የምናየው ነው የሚሆነው። በላይ በታች በኩል በሀራ መስመር ያለውም ተመሳሳይ ነው ከጎብዬ ጋር የሚል አለ። ሀራ አካባቢ የነበረው የከባድ መሳሪያ ድምፅ አሁን ወደ ቆቦ ከተማ እየራቀ ነው። እንግዲህ ከወልዲያ አቅጣጫ እንደማለት ነው፣ ወይ ደግሞ ከመርሳ አቅጣጫ ወደዛ እየራቀ ነው የሚል መረጃ ነው የምናገኘው። እዛ አካባቢ ያሉት የንጹሐን ተፈናቃዮች ጉዳይ አሁንም እልባት ይሰጠው። ሰባተኛ ቀናቸው ነው። ህጻናት በረሃብ እየተገረፉ ያሉ ለ7 ቀናት ያለምንም ምግብ፣ መድኃኒት፣ ውሃ በአስቸጋሪ ሁኔታ ውስጥ ነው ያሉት። ለምሳሌ ወደ አፋር አካባቢ ጎመጁ ተብሎ ወደሚጠራ አካባቢ ከወርቄና ከዞብላ አካባቢ ተፈናቅሎ የሄዱ ሰዎች እስካሁን በከባድ ሙቀት ባለው ህጻናት ጭምር አደገኛ ሁኔታ ውስጥ ወድቀዋል የሚል መረጃ አለ። እንግዲህ ይህን ተከትሎ የሚመለከታቸው አካላት ያው በተለይ ሰብአዊ ረድኤት ድርጅቶች በተደጋጋሚ ማሳሰቢያውን እየሰሙ እንዲደርሱላቸው መጠየቅ እንፈልጋለን። ሌላው ቆቦ ከተማን በተመለከተ እንግዲህ ቆቦ ከተማ ዝርፊያ፣ አስገድዶ መድፈር፣ ድብደባ በተደጋጋሚ እየፈጸሙ ነው የህወሓት ታጣቂዎች የሚል መረጃ አለ አብሮ። ከዚህ ጋር ቆቦ ከተማ ያሉ ታጣቂዎች እየተረበሹ ነው፣ እየተረበሹ ነው። ምንድን እንደሆነ ምክንያቱ በውል አላወቅንም ብለዋል የመረጃ ምንጮቻችን። ከፍተኛ መረበሽ ታይቶባቸዋል። በጣም በፍጥነት ይዘዋወራሉ ከከተማው። ዛሬ ቆቦ ወጣ ብሎ ስልክ የሚሰሩ ቦታዎች ላይ መረጃ ያደረሱ ሰዎች ያሉን ምናልባት ታጣቂዎቹ በዚህ ልክ ሲረበሹ ሌላ ሰቆቃ እንዳይፈጽሙ ስጋት እንዳላቸው ነው የነገሩን።
ጎብዬ የለቀቁ ሲሆን እየተገፉ ወደዛ ሲሄዱ ላይረበሹ የሚችሉበት ብዙ አይታይም። በእርግጥ ሌላ ምክንያት ሊኖረው ይችላል። ነገር ግን ደግሞ በውጊያ የሚደርስባቸውን ሽንፈትም እንደ አንድ ግምት ሊወሰድ ይችላል። ጎብዬ አሁን በመረጃችን ነፃ ወጣች እያልን ስለሆነ ቀጥሎ ወዴት እንደሆነ የሚገነዘቡት ስለሚሆን ማለት ነው።
አዎ፣ ግን ምንድነው ነዋሪዎቹን ያሳሰባቸው ይሄ በወታደራዊ እርምጃውና የፍልሚያው አይደለም።
ግን ደግሞ ንጹሐን ላይ ያልከው
እንደዚህ የህወሓት ታጣቂዎች ተስፋ ሲቆርጡ በከፍተኛ መረበሹ ሲገቡ ሁልጊዜ በንጹሃን ላይ ነው፣ ፊታቸው ላይ ባሉት ንጹሃን ላይ ነው እርምጃ እየወሰዱ ሂሳብ እናወራርዳለን የሚሉት። እንደው በአጠቃላይ በቆቦ አካባቢ ከባለፈው ዓመት የከፋ ውድመት ነው እየተፈጸመ ያለው። በከፍተኛ ተስፋ መቁረጥ ውስጥ ስለሆኑ ታጣቂዎቹ ይህን ነው እያደረጉ ያሉት የሚል ነው። እንግዲህ እዛ አካባቢ ያለው አሁናዊ ሁኔታ ይህንን ነው የሚያሳየን። ሌላው በላይ ወደ መቀሌ ስንሄድ መቀሌ አካባቢ ያሉ መረጃዎች ትላንት ማታ የህወሓት ስራ አስፈጻሚዎች እና የማዕከላዊ ሰራዊት መሪ ተብሎ የሚጠሩ ሰዎች አስቸኳይ ስብሰባ ተቀምጠው ነበር የሚል መረጃ አለ። ምን በምን ጉዳይ እንደተሰበሰቡ፣ ምን ላይ እንደተነጋገሩ ወደፊት የሚጣራ ይሆናል። ምናልባት ግን ሰሞኑን በአጠቃላይ በብዙ ቦታዎች ላይ ከሚደርስባቸው ሽንፈት እና ከዛ ባሻገር አንዳንድ ውሳኔዎችን ሊያሳልፉ ይችሉ ይሆናል የሚል መላምት አለ። ከዚሁ ጋር በተያያዘ ይህኛው መረጃ የሚያጠናክረው ትላንትና ማታ በስካይ ወይ ደግሞ በዙም ስብሰባ የደብረ ጽዮን በውጭ ሀገር የሚኖሩ የህወሓት ደጋፊዎችን አነጋግሮ ነበረ የሚል አለ። በዚህም በርካታ ቦታዎችን ለቀናል። የለቀቅነው ግን strategically ራሳችን ለማደራጀት ነው፣ አይዟችሁ። በአንጻሩ ደግሞ በትግራይ ህዝብ ላይ እንደዚህ አይነት አደጋ እየመጣ ስለሆነ እርዱን፣ በዲፕሎማሲው የምትችሉትን በሙሉ አድርጎ እናንተ በተሻለ ቦታው ስለሆናችሁ እርዱን የሚል ተማጽኖም እንዳቀረበ ነው የሰማነው። ምናልባት እንግዲህ አሁናዊ ሁኔታቸውን የተረዱ ይመስላሉ። በላይ የምታስታውስ ከሆነ ህዳር 19 መቀሌ ከመያዙ በፊት ህዳር የሁለተኛው ሳምንት መጀመሪያ ቀናት አካባቢ እነ ደብረ ጽዮን ተመሳሳይ መልእክቶች ነበር ሲያስተላልፉ የነበሩት። እንግዲህ ከዚህ በመነሳት ስለ ድርድሩ የሚመጣ ተስፋ ይኖር ይሆን ወይ ወደኋላ የምናየው ነው የሚሆነው። ዋግ አካባቢ የውጊያ ወይ ደግሞ ከባድ መሳሪያ ድምጽ የሚሰማባቸው አካባቢዎች ከዋግ ከተማ እየራቁ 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 መሄዳቸውን እየገለጽ ነበረ። በተለይ በጻግብጅ፣ ጻታ፣ አስከተማን ይዞ እነሱ አካባቢዎች ተኩስ ድምጽ እየራቀ ነው ከከተማው የሚል ነገር ነበረ። ዛሬ የሐሙሲት ከተማን የዞኑ አስተዳደርና የክልል ተወካዮች፣ የአማራ ክልል ተወካዮች ሐሙሲት ከተማን ከሰዓት በኋላ ሄደው ጎብኝተዋል። በጉብኝታቸውም የደረሰውን ጉዳት፣ የህወሓት ታጣቂዎች አድርሰውት የወጡትን ሰብአዊና ቁሳዊ ጉዳት ተመልክተዋል። መልሶ ለማቋቋም እንደሚሰራ እየተናገሩ ነው። እንግዲህ በሐሙሲት ከተማ ላይ ሴቶች ተደፍረዋል፣ ንጹሐን ተገድለዋል፣ ንብረትም በተመሳሳይ ወድሟል የሚል የዞኑ መንግስት የዞኑ አስተዳደር ግምገማ አለ። ከነዚህ መረጃዎቻችን ወደዚህ ወደ ወልቃይትና አካባቢው ስንመለስ በላይ ከወልቃይት እንግዲህ ከደጋማው አካባቢ ማለት ነው፣ ከወልቃይት በቆራሪት ወደ ደደቢት አድርጎ ወደ ሽሬ የሚያስወጣውን መንገድና ተከዜ በሚሻገረው ድልድይ ላይ አደጋ ተፈጽሞበት ድልድዩ ተሰብሯል የሚል መረጃ አለ። ይሄ ድልድይ እየተሰበረው በህወሓት ታጣቂዎች ነው። ከየት አቅጣጫ በተተኮሰ ከባድ መሳሪያ እንደተሰበረ፣ መቼ እንደተሰበረ ዝርዝር መረጃዎች ወደፊት አብረን የምናጣራቸው ነው የሚሆነው፣ ወይ ደግሞ የምናገኛቸውን መረጃዎች እናደርሳለን። ግን ድልድዩ የተከዜ ድልድይ ተሰብሯል የሚል ነገር አለ። ይሄ መስመር የሆነው እንግዲህ ተከዜ ድልድይ ላይ አድማጭ ተመልካቾቻችን መረጃ እንዲኖራቸው ሶስት ድልድዮች ናቸው ያሉት። በሁመራ ወደ ሽራሮ፣ በወልቃይት ወደ ደደቢት እንዲሁም ደግሞ በዚህ በሊማሊሞ ወደ ሽሬ የሚወስድ ሶስት ድልድይ ነው ያለው እና አሁን ተሰብሯል የተባለው ህወሓት ከደደቢት ወደ ወልቃይት ብዙ ጊዜ ይመላለሱበት የነበረው እና በጣም ውብ የሚባል አስፋልት ነው የሚሉና መንገዱም የግንባታ ደረጃውም ከፍ ያለ ነው።
ይሄ ድልድይ ነው ተሰብሯል የሚባለው። በዛው መስመር ያሉትን ሁኔታዎች ለመመልከት ይሄ ክሳድ ግመል፣ እንዳምባጉና፣ አዲነብሮ፣ አዳሮ የሚባሉ አካባቢዎች ነፃ መውጣታቸውን ነው እየሰማ ነው። በተለይ ይሄ አዲነብሪ ተብሎ የሚጠራው አካባቢ በላይ ከአሁን በፊት ከህወሓት ሰዎች ውስጥ ስመጥሮቹ እነ ሀይሎ ማርያ የተወለዱበት አካባቢ እንደሆነ ነው የሰማ ነው። እንግዲህ የሀይሎ ማርያ ትውልድ አካባቢ እንደሆነ ነው የሰማ ነው። ያው እንግዲህ ትግራይ ውስጥ ነው።
ትግራይ ውስጥ ማለት ነው።
አዎ፣ እነዚህ አካባቢዎች ናቸው። አዎ፣ ይሄ በአንድ መስመር ማያሀንሲ፣ ክሳድ ግመል፣ አዲነብሮ፣ ሽሬ ተብሎ በአንድ መስመር ሊጠራ ይችላል የሚል መረጃ አለ። ሌላው ወደ ሱዳን ስንመለስ በሱዳን ሰራዊት የተደበቁ ታጣቂዎች ጉዳይ አሁንም አሳሳቢ ነው የሚል አለ። አሁን ከሰዓት በኋላም መሳሪያ ሲተኩሱ ነበር። ወደ እነሱ እንዳይተኮስ እንግዲህ በሱዳን ሰራዊት ነው ተጠልለው ያሉት። ይሄ በድንበር አካባቢ የመጨረሻውን የማጽዳት ስራና የመጨረሻውን አስተማማኝ ኦፕሬሽን ለመስራት አስቸጋሪ እንደሆነ ነው እየሰማን ያለ ነው። እንግዲህ ይሄ ወደ የት ይመለሳል ሲል ወደ ዲፕሎማሲ ጉዳይ ነው የሚመለሰው። አሁን የህወሓት ታጣቂዎችም የሱዳን ሰራዊትም በኢትዮጵያ መሬት ላይ ነው ያሉት። ግን የህወሓት ታጣቂዎች የሱዳንን ሰራዊት ከለላ አድርገው ነው አሁን ተኩስ እየከፈቱ ያሉት። ብቻቸውን በሆኑባቸው ብቻቸውን በነበሩባቸው ግንባሮች በሙሉ የነበረው ነገር በጥሩ ሁኔታ ተፈጽሟል። ይሄ አሁን በዚህ በበረከት በኩል ባሉ ጥቂት ቦታዎች ላይ የሱዳን ሰራዊትን ተጠልለው ነው የሚተኩሱት። አሁን እንግዲህ ከሱዳን ጋር ያለውን ሁኔታ እንደምታውቀው ነው። ከባድ መሳሪያ መተኮስ ከዛም ወደዚህ ማለት የሁለት ሀገር ጉዳይ ሆኖ እንዲታይ ይፈልጋሉ። እስካሁን እንግዲህ የኢትዮጵያ መንግስት ከዚህ አንጻር እየሄደበት ያለው ነገር ካለ ወደፊት የምናቀርበው ነው የሚሆነው። እኔ ያሉ መረጃዎች እነዚህ ናቸው።
ጥሩ በለጠ፣ አመሰግናለሁኝ። ቀደም በመጀመሪያ መርሃ ግብራችን ይዘነው የነበረውን አንድ የዲፕሎማሲ ጉዳይ አሁን በድጋሚ ለማስታወስ ያክል የጸጥታው ምክር ቤት የተባበሩት መንግስታት ድርጅት ኢትዮጵያን በተመለከተ ለ13ኛ ጊዜ ለዛሬ መስከረም 8 በፈረንጆች ስብሰባ ያደርጋል ተብሎ ነበረ። ነገር ግን ስብሰባው የሚከናወንበትን አግባብ በዝግ ይሁን ወይስ በግልጽ የሚለውን ስምምነት ባለመደረሱ ለሚቀጥለው ሳምንት ተላልፏል የሚል መረጃ አጋርተን ነበረ። ስብሰባው ሰኞ ይከናወናል የሚል መረጃ ነው ከመጀመሪያው መረጃችን ክፍለ ጊዜ በኋላ የወጣ መረጃ ያገኘ ነው። ይሄ ስብሰባ እንግዲህ ከወደፊት ቀደም ሲል ከተደረጉት አንጻር ካየ ነው ምንም የተለየ ነገር ያመጣል ተብሎ አይጠበቅም። ነገር ግን እንደ አንድ ተጨማሪ ግፊት ማድረጊያ ሊጠቀሙበት ግን ይችላሉ። ሌሎች አካሄዶችን የመግፊያ መንገድ ሊጠቀሙበት ይችላሉ። ለምሳሌ ሌሎች መንገዶች ምንድን ናቸው የሚለውን ብናይ አሜሪካ በተለይ ይህንን ጉዳይ በትኩረት የያዘችው ይመስላል። አሁንም ልዩ መልእክተኛዋ አምባሳደር ማይክ ሀመር አዲስ አበባ ከገቡ ዛሬ እንግዲህ አራተኛ ቀናቸው መሆኑ ነው። ከ September 4 ጀምሮ እዚህ በዲፕሎማሲ ተኩስ እንዲቆም የማግባባት ግፊት የማድረግ ዓላማ ይዘው መምጣታቸውን State Department ከገለጸ ጀምሮ በይፋ ሀገር ቤት ከኢትዮጵያ ውስጥ ከመጡ በኋላ ምንም ባይሉም፣ ነገር ግን የሚወጡ መረጃዎች እንደሚያመለክቱት አሁንም ጉዳዩን በተመለከተ በዲፕሎማሲ ወደ ተጀመረው ንግግር መመለስ አለባቸው የሚለውን ግፊት እያደረጉ እንደሆነ ነው እየሰማን ያለ ነው። ምናልባት ይሄ መረጃ የተረጋገጠ አይደለም። ነገር ግን ወደ መቀሌ የማምራትም እቅድ ሳይኖራቸው አይቀርም የሚል ነው። ይሄ አያይዘን ልናየው የምንችለው የዲፕሎማሲ ጉዳይ ህወሓትን በተመለከተ የድርድር ጉዳይ በሩ አልተዘጋም ማለት ነው። ወይም ደግሞ መሬት ላይ ያለው ውጊያ አሁን እየገለጽ ነው ባለው አግባብ ቢሆንም በመንግስት በኩል እስካሁን ዲፕሎማሲው ዝግ ነው አላለም፣ ድርድሩ ዝግ ነው አላለም። ህወሓትም እንደዚሁ። ይህኛው ከቀደሙት ጦርነቶች የሚለየው የቃላት ጨዋታም ያለበት ነው። በለጠ እንግዲህ ደጋግመን እንዳልነው ሁለቱም ወገኖች መንግስትም እንግዲህ ህወሓትም የሚገልጹት ነገር ለሰላም ዝግጁ ነን የሚል ነው። በመንግስት በኩል ዛሬ የሰላም ቀን ብሎ ቀኑንም እንዲሁም እየተከበረ ነው የሚገኘው። አሁን ባለው ሁኔታ መንግስት የተሻለ ግፊት የማድረግ ጉልበት በተግባር ያሳየ ይመስላል። እንግዲህ ህወሓት ቀደም ሲል ከነበረው ጉልበት አለኝ የሚል እሳቤ በብዙ የተነፈሰ ይሆናል ብዬ ገምታለሁ። አሁን መሬት ላይ ካሉ ተጨባጭ ሁኔታዎች አንጻር ነፃ የሚወጡና የወጡ አካባቢዎችም እየተመለከትን ነው። ገና አሁንም አማራ ክልል ውስጥ ህወሓት ያለባቸው ቦታዎች ቢኖሩ በዚህ ሁኔታ ቀደም ሲል ሲቀርቡ የነበሩ የዲፕሎማሲ ማነቆችን ራሱ መሬት ላይ ያለው እውነታ እየፈታቸው ይመስላል። ለምሳሌ ሰሜን ጎንደር ከአንዳንድ ቦታዎች ከአማራ ክልል እንዲወጣ አንዱ እንደ ቅድመ ሁኔታ የሚቀመጥ ነው የነበረው፣ ወጥቷል አሁን በኃይል ተገዶ። ነገር ግን ሰሜን ወሎ አካባቢ እንዲሁም ደግሞ ወደ ዋግምራ የተወሰኑ ቦታዎች ላይ እስካሁንም አለ። ሰሜን ወሎ በተለይ ግዳንና ቆቦ ወረዳን እንዲሁም ደግሞ የማንነት ጥያቄ የሚነሳበትና ከፍተኛ ሰቆቃ እየተፈጸመበት ያለ፣ ብዙ ወገኖችም ተፈናቅለው በሌሎች አካባቢዎች የሚገኙበት የራያ አላማጣ ጉዳይም እንደዚሁ ሳይዘነጋ ማለት ነው። ስለዚህ እነዚህ ቦታዎችን መንግስት በትክክልም ከዲፕሎማሲ በፊት መግፋት ከቻለ ከድርድር በፊት፣ ከዛ በኋላ ህወሓት በምን ጉዳይ ሊደራደር ይችላል? የድርድሩ ዜና አይቀር የሚሆን ከሆነ አካሄዱን የለወጠው ይመስላል። እንደምንድን ነው የምታየው? በእኔ በኩል አሁን ያቀረብኳቸውን እንደ ማሳያ ያነሳው እንጂ እስካሁንም ግን በጣም አንኳር ነጥቦች አሉ። ህወሓት ሲያቀርባቸው ከነበሩ የድርድር ነጥቦች አንጻር አንደኛው አሁን የሚዋጋበትን ኃይል ትጥቅ የማስፈታት ጉዳይ ነው። መከላከያ ሰራዊቱ ትግራይም እንደ የትኛውም የሀገሪቱ አካባቢ ነፃ ቀጠናው ሆኖ አገሩ ሆኖ እንዲገባ የመስማማት የመፍቀድ ጉዳይ ነው። አለበለዚያ ደግሞ ያው አሁን እየሆነ ያለውን መውሰድና ማንበርከክ ሊሆን ይችላል። Already በሽብር የተፈረጀም ድርጅት ስለሆነ ግን በዚህ ሁሉ ሁኔታ ድርድር እድል አለው ወይ? እንደምንድን ነው የምታየው በለጠ?
እድል አለው። ምንም የተዘጋ ነገር የለውም። በላይ ያው በጦርነት ውስጥም ድርድር አለ፣ በድርድር ውስጥም ጦርነት አለ። ይሄ ከአሁን በፊት እንግዲህ የነበረ ነባራዊ ሁኔታ ነው። አሁን ህወሓት የድርድር እድሉም አለው። ለድርድር እንግዲህ በየጊዜው መንግስት በሚያወጣው መግለጫ ልክ እየተጠራ ነው። መንግስትም ለዓለም አቀፉ ማህበረሰብ ይሄን ነው እያሳወቀ ያለው። ህወሓት በፊትም ይደራደራል አይደራደርም፣ ህወሓት በድርድር ያምናል አያምንም የሚለው ጉዳይ የብዙ ኢትዮጵያውያን ጥያቄ ነው። እንደምታውቀው በተለይ ደግሞ ህወሓት የማይነኩ መስለው የሌሎቹ በሌላው ህዝብ የማንነትና የባለቤትነት ጉዳይ የሚነሳባቸውን የቦታ የማንነት ጥያቄ ጭምር ደፍጥጦ ነው በቅድመ ሁኔታነት ያስቀመጠው። አሁን ከዛ የትኞቹን ትቶ የትኛውን ያስቀድማል፣ በየትኛው ጉዳይ ይስማማል የሚለው አብረን የምናየው ነው የሚሆነው። አሁን ባለው ሁኔታ ህወሓት ወታደራዊ አቅም አለ ብሎ የሚኩራራበትን ደግሞ በወታደራዊ ጉልበት አሳካዋለሁ ብሎ የሚችለውን እያደረገ ነው። በዚህ ሁኔታ ውስጥ ሽንፈት እየገጠመው ነው አሁን ባለው ሁኔታ። ከዚህ ቀጥሎ ከዚህ በበለጠ ሁኔታ ጨርሶ ከመሸነፍ በግማሽ ተሸንፎም ወደ መደራደር ይመጣል የሚል ግምት ሊወሰድ ይችላል። ይሄ እንግዲህ ከአሁን በፊት ከነበረው ትምህርት የሚወስዱ ይመስለኛል። አሁን ህወሓቶቹ ከመጀመሪያው ዙር ህግ ማስከበርም ከዛ በኋላ በነበረው ሁኔታ ታስታውስ ከሆነ ባለፈው ዓመት ደሴና ኮምቦልቻን ለመያዝ ጥቂት ሲቀር የህወሓት ሰዎች ወጥተው ለመደራደርም ፈቃደኛ አይደለንም፣ ካሁን በኋላ የሚተርፍ ከተማም የለም፣ ነፃ የሚወጣ ከተማም የለም አይነት ነገር ሲናገሩ ነበር። አሁን ደግሞ በአንጻሩ ደግሞ እንግዲህ የደብረ ጽዮንንም ተማጽኖ ስንመለከተው በዚህ ውስጥ ያሉ ነው የሚመስለው። እስኪ እንግዲህ ምናልባት ጊዜ ለመግዛት ይሆን በዛ ልክ ህወሓት ይመጣል ተብሎ ከታሰበ ወይስ ከልብ ከልብ አምኖ ነው የሚለውን የምናየው ነው የሚሆነው። ግን በላይ እንደው አንድ ነባራዊ ሁኔታ አለ። አሁን ህወሓት ውስጥ ያበጠ ብሔርተኝነት አለ። ያበጠ ብሔርተኝነት አለ። በዛ ልክ የተሰራ ፖለቲካ፣ በዛ ልክ የተሰራ ኢኮኖሚ፣ በዛ ልክ የተሰራ ፕሮፓጋንዳ አለ። ራስን እንደ ነፃ ሀገር አድርጎ የማየት ሁኔታ። ይሄ ጉዳይ በድህረ ህወሓትም ቶሎ መፍትሄ የሚያገኝ ጉዳይ አይመስልም እንኳን አሁን ህወሓት ባለበት ሁኔታ። እና ዞሮ ዞሮ ወደ ሰላም ለመምጣት ህወሓት አሁን አጣብቂኝ ውስጥ ገብቷል። ወይ ደግሞ ሜዳ ላይ በጦር ሜዳ ላይ ያለውን ሽንፈት በትክክል እየተገነዘበው ስለሚሆን ለዚህኛው በቅድመ ሁኔታዎች ቀንሶ ለመነጋገር ጥያቄ የሚያቀርብ ይመስለኛል። በላይ
እንግዲህ እንደተለመደው ደግሞ ጊዜ ገዝቶ አዲስ ስጋት ሆኖ የሚመጣበትን የእስካሁን ትምህርት በዚህኛው ወገንም በደንብ መውሰድ ያስፈልጋል። ህወሓት እንግዲህ በተደጋጋሚ ዙሮች ነው ችግር እየፈጠረ ያለው። ይሄ ታሳቢ ተደርጎ የሚሆን ከሆነ እናያለን። ሱዳን ውስጥ የቆጠበው ኃይልም በዚህኛው ውጊያ መመታቱ አንዱ ምናልባት የኃይል ማዛባቱ ትልቁ ውጤት ሊሆን ይችላል። ይሄኛው ዞሮ ዞሮ ቀደም ሲል ከነበረበት ፖለቲካዊ አቋም፣ ወታደራዊ አቋም አሁን በእጅጉ ማሽቆልቆሉን ይገነዘባል ብለን ተስፋ እናደርጋለን። ያ ደግሞ አንዳንድ ጊዜ exhaust ስታደርግ ወይም ደግሞ ስትዳከም፣ በውጊያ ስትዳከም ወደ ድርድር መምጣት ይኖራል። እስኪ ትንሽ ይላፉ ይድከሙ የሚባል የትግል አይነት በመንግስት በኩል ምናልባት እንደ ድርድር ውጤት ሊታይ የነበረውን ቀድሞ ያሳካበት ሁኔታም ያለ ይመስላል። በተለይ የመከላከያ ሰራዊትን ጥንካሬ እንደ አዲስ በአዲስ መንፈስ መደራጀቱን፣ ትጥቁን፣ አቅሙን ለህወሓት ማሳየት የተቻለ ይመስለኛል። በተለይ ደደቢት አካባቢ ያለው ፈጽሞ የጠበቁት አይመስለኝም። እንግዲህ እናየዋለን። ለማናቸውም በለጠ በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። ተጨማሪ መረጃዎችን ይዘን እስከምንገናኝ ሰላም ቆዩ።